እንዴት ናችሁ? የምስራች ማሞ እባላለሁኝ ከ NH Advertising። ይህ የሚ Vlog ነው። በሀገር ውስጥም በውጭ ያላችሁ ተመልካቾቼ በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁ። በየሚ Vlog የማይነሱ የማይዳሰሱ ሀሳቦች የሉም። በተለይም ደግሞ በዕለት ተዕለት እንቅስቃሴያችን ውስጥ ጠቃሚ የሆኑ ነገሮችን፣ ጤናችንን የሚመለከቱ፣ ሜካፕ ላይ ሊሆን ይችላል፣ ስፖርታዊ እንቅስቃሴ ሊሆን ይችላል። ከዛም አልፎ ደግሞ ለእኛ አርአያ መሆን የሚችሉ ስኬታማ የሆኑ ሰዎችን እየጋበዝኩኝ ወደ እናንተ የማቀርብበት የዩቲዩብ ቻናሌ ነው ማለት ነው። የየሚ Vlog ቤተሰብ ለሆናችሁ፣ እስካሁን ድረስ አብራችሁ ለቆያችሁ፣ subscribe አድርጋችሁኝ እስካሁን ከኔ ጋር እየሄዳችሁ ስላላችሁ ሰዎች ከልቤ ማመስገን እፈልጋለሁ። ከዛ ውጭ ደግሞ like የምታደርጉትም እንዲሁም comment አድርጋችሁም ሀሳባችሁን ለሰጣችሁኝ በሙሉ ምስጋና በያላችሁበት ይድረሳችሁ፣ መልካም መልካሙን ያሰማልኝ ለማለት እወዳለሁ። ዛሬ ደግሞ የምወስዳችሁ አንድ ቦታ ነው። በፊት እንደነገርኳችሁ እኔ ካየሁትና ለእናንተ ብታዩ ይጠቅማችኋል ብዬ ከማስባቸው ነገሮች የማካፍልበት የዩቲዩብ ቻናል እንደመሆኑ መጠን ዛሬ አንድ ቦታ ወስዳችኋለሁ። የምወስዳችሁ ቦታ ደግሞ ልብሶች በጥሩ ዋጋ በጥሩ ጥራት የሚሸጥበት ቦታ ነው። ባለቤቷ ካሪስ ትባላለች። የካሪስን ሱቅ ነው ዛሬ ማስተዋወቃችሁ። ወደ ሶስት ያህል branch ኦች አሏት። ስራ ፈጣሪ ነች። ልብሶቿም ተወዳጅነትን አትርፈዋል። በተለይ ደግሞ ቴሌግራም ቻናሏን join ካደረጋችሁ የምትፈልጉትም ከሆነ አስቀምጥላችኋለሁ ማለት ነው። ስለ እሷ እናወራለን። እዛ ሄደን ደግሞ ልብሶቹ ዋጋቸውን፣ አይነታቸውን እናያለን ማለት ነው። ስለዚህ ከኔ ጋር አብራችሁ እንድትቆዩ ጋብዛችኋለሁ። በያላችሁበት መልካም ጊዜ ይሁንላችሁ። የሚ Vlog ተከታታዮች፣ አሁን እንግዲህ ቦታው ላይ ተገኝቻለሁ፣ የካሪስ ሱቅ ማለት ነው። ውስጥ ገብቼ ደግሞ ዋጋዎቹ ምን ይመስላሉ፣ የልብሶቹ ጥራቶች ደግሞ ምን ያህል ጥሩ ናቸው የሚለውን ነገር የምንመለከት ይሆናል። ከእናንተ የሚጠበቀው ውድ ጊዜያችሁን ለእኔ መስጠት ነው። አሁን አብረን ገብተን እንመለከታለን። መልካም ጊዜ በያላችሁበት።
ሰላም፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው።
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እንግዲህ ዛሬ በአንቺ ሱቅ ውስጥ ያሉትን ነገሮች ለተመልካቾቼ ለማስተዋወቅ ነው እና በቅድሚያ ግን እስቲ ራስሽን አስተዋውቂኝ። ማን ትባያለሽ?
እሺ፣ ካሪስ እባላለሁ። የካሪስ Second Hand Fashion ባለቤትና ማናጀር ነኝ።
ሱቅሽ ምን ይመስላል፣ ውስጥ ያሉት ነገሮች ምን ይመስላሉ የሚለውን ብትነግሪኝ።
ሱቃችን ይሄ አሁን የምንገኝበት ሱቅ ቁጥር 2 ሱቃችን ነው። ሶስት branch ኦች አሉን። የምንሸጣቸው ልብሶች የ Europe used ኦች ናቸው፣ second hand ልብሶች ማለት ነው። እና ሁሉም ልብሶች እዚህ የሚገኙት አንዳንድ ፍሬ ልብሶች ናቸው። Like አይነት የላቸውም፣ color ም የላቸውም፣ unique ናቸው ማለት ነው። Price ኣቸው ደግሞ በጣም fair ነው። በጣም በዝቅተኛ ዋጋ ነው እዚህ ሁሉም ሰው መጥቶ የሚገበያየው።
በጣም ጥሩ። እስቲ እንደው የአንቺን ሱቅ ለየት የሚያደርገው ምንድን ነው? እቃዎችሽን እስኪ አስተዋውቂ።
Okay እሺ፣ የኔን ሱቅ ለየት የሚያደርገው ያው አብዛኛው ጊዜ ገበያ ላይ የሚሸጡ ልብሶች ከዱባይ የሚመጡ ወይ ከታይላንድ እንዲሁም ከቱርክ ናቸው እና ሁሉም ልብስ ሁሉም ቦታ ሊገኝ ይችላል። ለምሳሌ somewhere መገናኛ ያየሽው ልብስ the same thing 22 ልታገኙ ትችያለሽ። ፕሮግራምሽ ባይሆን ሌላ ጊዜ መግዛት ትችያለሽ። እነዚህ ልብሶች አንዴ ነው የሚመጡት፣ brand ናቸው። Size ም color ም አይነትም የላቸውም። ስለዚህ አንዳንድ ፍሬ ናቸው። አንቺ ከገዛሽው አንቺ ብቻ ነሽ የምትለብሺው ማለት ነው እና ዋጋቸው በጣም fair ነው። እና ሌላ ደግሞ አብዛኛው brand ኦች አሁን ገበያ ላይ ያሉ brand ኦች ተመሳሳይ ወይም high copy ያላቸው፣ for example H&M የምንለው brand በጣም ብዙ አይነት high copy ዎች አሉት። ዱባይ እንዲሁ ፓኪስታኖች የሚሰሩት። የዚህኛው ቤት brand ኦች original እና የ Europe standard የሆኑ brand ኦች ናቸው እና ከዛ እንደዛ ነው፣ ለዛ ነው ለየት የሚለው።
እኔም ሰምቼ የመጣሁት ነገር አለ። አሁን የተለመደው ፋሽን አይተሽ ከሆነ ማለት ነው በጣም የተለቀቀ ነው። እኔ ካደረኩት ሌሎች ሰዎች ያደርጉታል የሚል ፍራቻ ነው ያለን እና እኔ የምገዛው ልብስ ግን የራሴ ብቻ ቢሆን ደስ ይለኛል። አንቺ ጋር ደግሞ እንደዚህ አይነት ነገሮች እንዳሉ ሰምቻለሁ እና ልብሶቹ quality ያቸውን እስቲ ንገሪኝ። እንደገና ደግሞ በጣም ውጭ ሀገር ያሉ famous የተባሉ ሰዎች የሚያደርጓቸው ልብሶች እንዳሉ ሰምቻለሁ እና እውነት ነው ይሄ?
እውነት ነው፣ እውነት ነው። ምንድነው ልብሶቹ slightly used ናቸው፣ like ግን almost new ናቸው። ብዙም የተለበሱ አይደሉም እና እነዚህ ልብሶች ለየት የሚያደርጋቸው አንዳንድ ፍሬ ብቻ መምጣታቸው ነው እና brand ናቸው። Quality ያቸው በጣም high quality ነው። Like ይሄ ሁለተኛ ወይ ሶስተኛ brand ኦች አሉ፣ እንደዛ ሳይሆን የመጀመሪያው አውሮፓ standard brand ኦች ስለሆኑ quality ዎች ናቸው። ልብሶቹ አይደገሙም፣ እኛ ጋም ደግሞ አይመጣም።
በጣም ጥሩ። እስኪ እንደው እያየናቸው ደግሞ ብናወራ ደስ ይለኛል።
እሺ፣ ለምሳሌ እዚህ ጋር የምንመለከታቸው ሽፎን ሸሚዞች ናቸው። ያው ሽፎን ሸሚዞች በበጋ ጊዜ የሚለበሱ ናቸው። አብዛኛው ጊዜ formal ም ናቸው። ለቢሮ ሰራተኞች፣ ባንክ ለሚሰሩ፣ ለተለያዩ ሰዎች የሚሆኑ ልብሶች ናቸው። ያው እንደምትመለከችው ሁሉም ልብሶች brand ናቸው። እዚህ ጋር እንደምታየው New Look ነው። እንዲሁ unique ነው ደግሞ ያልተለመዱ ናቸው እንደምታያቸው። ይሄም ዛራ ነው። እዚህ ጋርም አለ እንደዚሁ Next ነው እና ቅድም እንዳልነው ሁሉም ልብሶች brand ናቸው፣ unique ናቸው፣ አንዳንድ ፍሬ ናቸው።
እነዚህ ሸሚዞች ናቸው በአጠቃላይ እዚህ ጋር አብዛኛው የተሰቀሉት።
ዋጋቸው ተመጣጣኝ ነው?
አዎ፣ ዋጋቸው በጣም ተመጣጣኝ ነው። አሁን ለምሳሌ ሸሚዞች እኛ ቤት 3 ከ70 ነው የምንሸጠው። 3 ከ50 ነበረ normally። አሁን ነው ምንዛሬ ሲጨምር ያው ቦንዳውም የሚገዛው በዶላር ስለሆነ ነው 20 ብር የጨመርነው በዚህ ሁሉ አመት ውስጥ እና 3 ከ70 ነው። እዚህ ጋር የምንመለከታቸው ደግሞ cotton square ሸሚዞች ናቸው። ብዙ ጊዜ በጅንስ ይለበሳሉ። በጣም unique ናቸው። አሁን ላይ ባሉ ደረቅ ጅንሶች እንደዚሁም normal skinny ጅንሶች tag አርገንም እንደዚሁም ክፍት አርገንም መልበስ እንችላለን። ያው እንደምንመለከተው ሁሉም brand ናቸው። እዚህ ጋም እንደዚሁ ሸሚዞች ናቸው ያሉት። ትንሽ ወጣ ወጣ ያሉ ሸሚዞች። አሁን ይሄ ለምሳሌ H&M ነው። በጣም ነው የሚያምሩት።
በጣም ያምራል።
አዎ፣ እነዚህ አሁን በጅንስ በጣም ይለበሳሉ። At the same በጣም ነው የሚያምሩት።
በጣም ያምራል።
አዎ፣ እነዚህ አሁን በጅንስ በጣም ይለበሳሉ። At the same time ለቢሮም ይሆናሉ እና በጣም ነው የሚያምሩት። እዚህ ጋር ደግሞ ድፍን ሹራቦች ነው የምንመለከተው። ድፍን ሹራቦች በበጋ ጊዜ የሚለበሱ simple ሹራቦች ናቸው። Like ሳሳ ያሉ ሹራቦች ናቸው። እነዚህም እንደዚሁ brand ና አንዳንድ ፍሬዎች ናቸው። ክረምት ሲሆን ደግሞ በብዛት ካፖርትና ጃኬቶች እናስገባለን። አሁን ወቅቱ በጋ ስለሆነ የበጋ ልብሶች ናቸው በብዛት የሚገኙት ሱቅ ውስጥ። እዚህ ጋር የምንመለከታቸው ቲሸርቶች ናቸው።
Okay.
Simple ቲሸርቶች ናቸው። የ weekend ዋጋቸው 200 ብር ብቻ ነው እና ሁሉም brand ናቸው።
Wow.
እንደምንመለከተው አንዳንድ ፍሬ ናቸው። Sale አይደለም ማለት ነው። ያ ነው unique የሚያደርገው። እዚህ ጋም ቅድም እንዳየናቸው ሸሚዞች ናቸው። ሽፎን ሸሚዞች፣ ጥቁርና ነጭ ሸሚዞች አንድ ላይ በ color አስቀምጠናቸው ነው። እዚህ ጋር የምንመለከታቸውም እንደዚሁ ድፍን ሹራቦች ናቸው። ቀለል ያሉና simple ድፍን ሹራቦች ናቸው። እንደዚህ ይሄን ይመስላሉ። ከዛ ሌላ ደግሞ ከላይ ከሚለበሱ ልብሶች ውጪ ደግሞ ሱሪዎች አሉን። እነዚህ ጨርቅ ሱሪዎች ናቸው። ይሄ እንዳለ ለባንክም ለቢሮም ለተለያየ formal አለባበስ ለሚጠቀሙ ሰዎች ያው ብዙ ጊዜ ገበያ ላይ ጨርቅ ሱሪዎች አይገኙም፣ አስቸጋሪ ነው።
አዎ፣ formal የሆኑ ነገሮች። አዎ፣
ይሄ እንደምታዩት ዛራ ነው።
Brand ኡ ማለት ነው።
አዎ፣ ለምሳሌ ያነሳሁት ነው። ሁሉም እንደዛው ናቸው። እዛ በመቀጠል ኮቶች አሉን እዚህ ጋር። እነዚህ ደግሞ አሁን በብዛት ጊዜው ኮት የሚለበስበት ጊዜ ነው ያለው። ኮት በጣም ፋሽን እና እየተዘወተረ ያለበት ጊዜ ነው ያለው። እዚህ ጋር የምንመለከታቸው እንዳለ ኮቶች ናቸው። ዋጋቸው 400 ብር እና 450 ነው።
Okay.
Normally አሁን normally ቻይና ኮት እንኳን እንደምናውቀው ከ1500 ጀምሮ ነው ያለው። እስከ 4000 ብርም ኮት አለ ሲባል ሰምቻለሁ።
አዎ፣
እና እዚህ ዋጋቸው ይሄን ይመስላል። እዚህ ጋር የምንመለከተ አዎ፣ እዚህ ጋር የምንመለከታቸው ደግሞ ጅንስ ሱሪዎች ናቸው።
በጣም ያምራል። Quality ያቸው ያስታውቃል ራሱ። Okay.
እነዚህ ጅንስ ሱሪዎች ናቸው። እነዚህንም ለምሳሌ ያህል ማንሳት እንችላለን። ያው እዚህ ጋር በጣም unique ደረቅ ጅንሶች ናቸው። Brand ናቸው። ይዞታቸውንም ማየት ይቻላል። በዚህ አጋጣሚ ያው ብዙ ጊዜ second hand ሲባል ሰው በጣም የለፋ የተጎዳ ልብስ ነው የሚመስለውና ይሄ almost new ነው፣ አዲስ ልብስ ማለት ይቻላል።
አዎ፣
እዚህ ጋር ደግሞ ረጃጅም ቀሚሶች ይኖሩናል። ለፕሮግራም እንደዚሁም ለተለያየ ጊዜ የሚለበሱ ናቸው። ዋጋቸው በጣም ነው የሚገርመው። ከ450 እስከ 500 ብር ናቸው።
አይጠበቅም። ቢያንስ አንድ ቀሚስ ከ1,000 በታች አይታሰብም።
የፕሮግራም ቀሚስ አሁን ገበያ ላይ አዎ በጣም ሞል ላይ ስንገባ 4000 5000 ብር ነው።
አዎ፣
እና እነዚህ ቀሚሶች ለሰርግ፣ ለፕሮግራም፣ ለቀለበት፣ ለተለያየ ነገር የሚሆኑ ናቸው። እንደዚሁም ደግሞ normal ደግሞ cotton ሆነው ለቤተ ክርስቲያን እንዲሁ ለ normal ጊዜ የሚለበሱ ቀሚሶችም አሉን። ይሄን ይመስላል ቀሚሶች። እዚህ ጋም እንደዚሁ ቀሚሶች ናቸው ያሉት። አጓጉል ቀሚሶች ቅድም እንዳልኩሽ normal ቀሚሶች ናቸው። እነዚህ ደግሞ ለቤተ ክርስቲያን እንዲሁ ለ normal ጊዜ ረጅም ቀሚስ ለሚለብሱ ሴቶች የሚሆን ነው። እና በአጠቃላይ ምንድነው እዚህ ሱቅ ሁሉም አይነት እቃ ነው ያለው፣ variety ማለት ነው። ምንም መታችሁ በማንኛውም እድሜ ክልል ማንኛውም ሴት መታ ወጣትም ሆነ ትልቅ ሰው የፈለገችውን አይነት ልብስ መገበያየት ወይም መግዛት ትችላለች። በጣም በሚገርም ዋጋ ማለት ነው።
እንደው እዚህ ጋር ደግሞ የማያቸው የህፃናት ልብሶች አሉና የህፃናት ልብሶችም አሉ ማለት ነው።
አዎ፣ የህጻናት ልብስ አሁን በቅርብ ነው የጀመርነው። አሁን በደንብ በሰፊው የምናስገባ ይሆናል። ተሸጠው ነው ብዙ ልብስ ነበር የገባውና እነዚህ የልጆች ጃኬቶች ናቸው። የልጆች በጣም unique ናቸው። አሁን የልጆች ልብስ በጣም ነው ገበያ ላይ ያለው፣ በጣም ትንሽ ደስ አይልም እና quality ያቸውም ደስ አይልም።
አዎ
በዛ ላይ ያው ልጅሽን ዝንጥ ማድረግ unique ማድረግ አሁን ልጆቹ normally ልክ እንደ ትልቅ ሰው ነው የሚለብሱት እና ልብሶቻቸው በጣም ነው የሚያምሩት እንደምትመለከቱት።
አዎ
እነዚህ የልጆች ልብስ ነው፣ በሰፊው ይገባል በቅርቡ የልጆች ልብስ። እዚህ ጋር ደግሞ ይሄ display ያችን ነው። Display ዎቻችን ናቸው። በውጭ በኩል በመስታወት በደንብ ነው የሚታዩት። የለበሱት አሁን normally ረጃጅም ቀሚሶች ናቸው። እንደምታዩት አንድ አይነት color ነው የለበሱት። አብዛኛው ጊዜ እኛ shop ላይ Attraction ለመሳብ አንድ አይነት ነው የምናለብሳቸው። ቢጫ ካለበስን ቢጫ፣ ቀይ ካለበስን ዛሬ by default like light pink ወይም peach የሚባለውን color ነው የለበሱት። እነዚህም ዋጋቸው ቅድም እንደነገርኳችሁ ከ450 እስከ 500 ብር ነው።
በጣም አሪፍ ዋጋ ነው።
አዎ፣ በጣም fair የሆነ ዋጋ ነው ያለው።
እንግዲህ እንዳሳየሽን በጣም አሪፍ አሪፍ የሆኑ እቃዎች አሉሽ። ሰዎች ደግሞ ይህንን መረጃ ሲሰሙ ይመጣሉ ብዬ አስባለሁ እና እንደው ለሚመጣ ሰው እንደው የምትያቸው አድራሻሽንም ሊሆን ይችላል። በዛ ላይ ደግሞ ለማስተዋወቅ የምትጠቀሚባቸው link ኦች አሉ፣ ፌስቡክ፣ እንደገና ቴሌግራም እና ስለሱ የምትይን ነገር።
Okay እሺ፣ አድራሻችን የሚገኘው አሁን ቁጥር 1 ሱቅ የሚገኘው ኮተቤ 02 የሚባለው ቦታ በተለምዶ አካባቢ ነው፣ የረር ህንጻ አካባቢ ነው። ይሄ ደግሞ አሁን ያለንበት ሱቅ ቁጥር 2ቱ ሱቄ ነው። ቁጥር 2ቱ ሱቅ ከመገናኛ ለሚመጡ ሰዎች በወሰን መንገድ ላይ ሂልሳይድ ትምህርት ቤት አጠገብ ነው የሚገኘው። ከሰሚት በዚህ በሲኤምሲ ለሚመጡ ሰዎች ደግሞ በሲቪል ሰርቪስ ዩኒቨርሲቲ ገባ ብሎ ነው የሚገኘው። ቁጥር 3ቱ ሱቃችን ደግሞ ቦሌ ትምህርት ቤት አጠገብ ያለው ብሌን ህንጻ ወይም ካልዲስ ያለበት ህንጻ ፊት ለፊት ኤምቢ የገበያ ማዕከል የሚል አለ። እዛ ውስጥ ነው የምንገኘው። ቁጥር 9 ነው ሱቃችን። እንዲሁም ፌስቡክ ላይ page አለን። ካሪስ Second Hand Fashion የሚል ወይም ካሪስ Second Brand የሚል page አለን። ይሄ ነው ታፔላችን ላይም ሁሉም ቦታ የምንጠቀመው። ሱቃችን እንደምትመለከቱት golden በጥቁር ነው። ልክ እንደዚህ አይነት ታፔላዎች ካሉ ያው የእኛ ሱቆች እንትን መለያዎች ናቸው። እንዲሁም ቴሌግራም ላይ page አለን፣ ቻናል አለን። ሁሉም ልብስ በሳምንት ሁለቴ ነው ልብስ የምናስገባው። በሳምንት 2 ቀን የገባው ልብስ እንዳለ ፎቶ ተነስቶ እዛ ላይ የሚለቀቅ ይሆናል። እቃ የምናስገባው ቅዳሜና ሮብ ነው እና page ኣችን ላይ ሳንለቅ የሚሸጥ ምንም ልብስ አይኖርም እና customer ኦቻችን የእኛን ቤት ልብሶች መከታተል፣ ማየት፣ መግዛት፣ ዋጋቸውንም ማየት ከፈለጋችሁ ቴሌግራም ቻናላችንን በመከታተል ሁሉንም ልብስ ከነዋጋቸው እዛ ላይ መመልከት የሚቻል ይሆናል ማለት ነው። እና ሶስቱም ሱቅ የየራሱ የሆነ ቴሌግራም ቻናል አለው። Number 1፣ number 2፣ number 3 የሚል ቻናል አለን ማለት ነው። እና ያንን ስልክ ቁጥራችንን በመያዝ በቴሌግራም link ኡን እንድንልክላቸው መጠየቅ ይችላሉ።
በጣም ጥሩ። እንግዲህ በእኔ በኩል ያየኋቸው ነገሮች በጣም አሪፍ ናቸው። ማወቅ ያለብኝን ነገር በሙሉ አውቄያለሁ እና እንደው በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ። ከጥረትሽም ከምንም አንጻር እዚህ መድረስሽ ለእኔ በጣም ትልቅ ነገር ነው ብዬ አስባለሁ። እንደምታያት ደግሞ በጣም ወጣት ናት። ከዛ ጋር ተያይዞ እንደዚህን ሱቆች ከፍቶ እንደዚህ አይነት ስራ መስራት በራሱ የሚያስደስት ነገር ነው እና በመጨረሻ የምትይው ነገር ካለሽ?
Okay፣ አሁን normally ሁሉም ሰው እንደኔ like እኔ graduate አድርጌያለሁ engineering እና ግን ያው ሀገራችን ላይ ስራ የለም እና ስራ የለም ብሎ give up አድርጎ ከመቀመጥ ወይም ደግሞ የሆነ ነገርን ሁሌ አንድ ነገር ላይ focus ከማድረግ ዞር ብሎ ያልተለመዱ ስራዎችን፣ like እዚህ ጋር የተሰራ ስራ፣ እዚህ ጋር ያልተሰራ ስራ ሳይሆን ያልተለመዱ ስራዎችን create አድርጎ ከውስጥ አውጥቶ መስራት፣ energy ሽን አውጥተሽ ስትሰሪ ሁሌ success ይኖራል። እና እኔ በትንሽዬ ነገር፣ በጣም በትንሽዬ shop ነው የጀመርኩት። አሁንም number 4 እንደምከፍት ነግሬሻለሁ እና ገና እንደማስፋፋው ነው። እና እኔ የምለው ነገር ቢኖር ያው የራስን ነገር create አድርጎ በመስራት
ነገሮችን ማሻሻል ማስተለቅ ይቻላል ማለት ነው።
እውነት ነው።
በጣም ጥሩ። እንግዲህ ተመልካቾቼ እንዳያችሁት እዚህ ካሪስ ሱቅ መታችሁ ማታገኙት እቃ የለም። ከህጻናት ጀምሮ እስከ ወጣት፣ ከትልቅም ሰው፣ በማንኛውም እድሜ ላለ ሰው ቆንጆ ቆንጆ እቃዎች አሉ ማለት ነው። እኔ እዚህ መጥቼ በጣም ተደስቻለሁ። ስለዚህ በነገረቻችሁ መሰረት መታችሁ መግዛት ትችላላችሁ ማለት ነው። የዛሬ ፕሮግራም እንግዲህ ይህንን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Subscribe ማድረጋችሁን አትርሱ። Like፣ comment፣ share እንደዚሁ ማለት ነው። ስለዚህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ቻው ቻው፣ ሰላም ሁኑልኝ።